ሰላም ሰላም ሰላማችሁ ብዝት ይበልልኝ። ከሀገርም ከውጭም ያላችሁ የኔ ቤተሰቦች፣ ከቪዲዮ በፊት ግን subscribe፣ like፣ share፣ comment አድርጉኝ። Comment ማድረጋችሁ በሌላ ቪዲዮ ተዘጋጅቼ እንድመጣ ታደርጉኛላችሁ። Share ማድረጋችሁ ደግሞ የቪዲዮ ለብዙ ሰዎች እንዲደርስ ታረጉታላችሁ። እና ዛሬ እጅሽ ከምን ምን ይዘሽልን መጣሽ ብላችሁ ካላችሁ፣ ብዙ እናቶቻችን እህቶቻችን በዓለም ደረጃ የእድሜ እያሳጣን ያለ፣ እንደገና ደግሞ ያው በኢትዮጵያም ደረጃ ከጡት ካንሰር ቀጥሎ ሁለተኛ ደረጃ ያለ፣ ብዙ እናቶቻችን እያሳጣን ያለ በሽታ የማህፀን በር ካንሰር የሚለውን እና ትንሽ እናቶቻችን ህብረተሰቡ ግንዛቤ ቢኖረው የሚለው ነገር ይዤላችሁ መጥቻለሁ። የማህፀን በር ካንሰር እንዴት መከላከል ይቻላል? በመጀመሪያ ደረጃ የማህፀን በር ካንሰር የምንከላከለው pap smear በየጊዜ በማሰራት፣ እንደገና ደግሞ human papilloma virus ምርመራ በማድረግ፣ human papilloma virus እንደገና ደግሞ ክትባት በመውሰድ፣ ሁለተኛው ደግሞ እድሜያቸው ከ21 እስከ 65 ዓመት ያሉትን ነው እነዚህ ምርመራ ማድረግ የሚመከረው። የማህፀን በር ካንሰር ካንሰሩ እስከሚያድግ ድረስ አይታይም። ግን በየጊዜ የማህፀን በር ካንሰር ምርመራ በመለየት በማድረግ መከላከል ይቻላል። ማህፀን በር ካንሰር ወይም ነቀርሳ ወቅታዊ መረጃ አሎት አዩ የሎትም? የማህፀን በር ካንሰር ወቅታዊ መረጃ ከኔ ያገኛሉ። የማህፀን በር ካንሰር በ2017 ጥናት እድሜያቸው በገፉ ሴቶች እንደሚገኙ ያሳያል። ባለፉት 5 ዓመታት ውስጥ ለማህፀን በር ካንሰር ምርመራ ተደርጎላቸው የማያውቁት ወይም ያልተመረመሩት በመሆን እድላቸው ከፍ ያለ ነው። ምንም እንኳን የማህፀን ነቀርሳ ከወጣት ሴቶች ጋር ሲያያዙ ቢችሉም እድሜያቸው ከ65 እና ከዚያም በላይ የሆኑ ሴቶችን ተጠያቂ ናቸው። የማህፀን በር ካንሰር በጣም መከላከል ይቻላል። ብዙውን ጊዜ የሚከሰተው በሰው papilloma virus ወይም human papilloma virus infection ነው። Human papilloma virus ለመከላከል ክትባት ቢኖረውም ለአዋቂዎች አይመከርም። ማንኛውም ሰው የማህፀን ጫፍ ያለው የክትባት ሁኔታ ምንም ይሁን ምንም እንደ ታሳቢው የማህፀን በር ካንሰር ምርመራ መደረግ አለበት። መቼ? የማህፀን በር ካንሰር ገና ከመነሻ ደረጃ ላይ ይታወቃል። የ5 ዓመት የመዳን መጠኑ 91% ነው። የማህፀን በር ካንሰር መቼ እና እንዴት ነው መመርመር ያለብኝ ወይም ያለብን ብትሉ፣ ለአማካይ አደጋ የተጋለጡ ከሆነ እነዚህ የማጣሪያ መመርመሪያዎች ይከተሉ። እድሜ ከ21 እስከ 29 የፓፕ ምርመራ በየ3 አመቱ፣ በየ3 አመቱ ደግሞ የፓፕ ምርመራ ብቻ። በየ5 አመት ከፍተኛ ስጋት ያለው ከሆነ human papilloma virus ብቻ ምርመራ። የማህፀን በር ካንሰር ተጠቂ የሆኑ እነማን ናቸው? Risk factor የምንለው ማለት ነው። እድሜያቸው ከ30 ዓመት በላይ፣ human papilloma virus infection ያለባቸው፣ ገና በለጋ እድሜያቸው የግብረ ስጋ ግንኙነት ማድረግ የጀመሩ፣ የግብረ ስጋ ግንኙነት አጋሮች ብዙ ያላቸው፣ አሁን ወይም የቀድሞ አጫሽ ከሆኑ ወይም ከሆን፣ የረጅም ጊዜ የወሊድ መከላከያ ከወሰዱ ወይም ከወሰድን፣ ከመጠን በላይ ውፍረት፣ ከቤተሰብ እናት ወይም እህት የማህፀን በር ካንሰር ተጠቂ ከሆነች እነዚህ ነገሮች ተጋላጭ ያደርጋቸዋል። የማህፀን በር ካንሰር ምልክቶች እነማን ናቸው? የማህፀን በር ካንሰር እስከሚቀጥለው ደረጃ እስከሚደርስ ድረስ ምንም አይነት ምልክት አያሳይም። በሴት ብልት ፈሳሽ መጨመር፣ ከመደበኛ የወር አበባ ውጪ ጊዜያዊ የደም ነጠብጣቦች ወይም ቀለል ያለ ደም መፍሰስ፣ በጾታ ግንኙነት ወቅት ወይም በኋላ የደም መፍሰስ፣ ረዘም ላለ ጊዜ የሚቆይ ከወትሮ የበለጠ ክብደት ያለው የወር አበባ መጨመር፣ እንደገና ደግሞ የማርጠብ በኋላ የደም መፍሰስ፣ እነዚህ ምልክቶች ካሉ የማህፀን በር ካንሰር ነው ወይም ልንጠረጥር የሚያስችለን ምልክት ስለሆነ ወደሚቀጥለው ምርመራ ወይም ወደሚቀጥለው ጤና ተቋም ሄደን ምርመራ ማድረግ ይገባናል።